ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦች፣ ይህ ልዑል መብራቱ የዩቲዩብ ቻናላችን ነው። ቤተሰብ ሆናችሁ የተከታተላችሁን ያላችሁን እግዚአብሔር ያክብርልኝ። ቤተሰብ ያልሆናችሁ፣ ገና አዲስ የሆናችሁ በደንብ አድርጋችሁ subscribe በማድረግ፣ like ና share በማድረግ ከጎናችን ብትቆሙ ሀገራዊ፣ ሃይማኖታዊ፣ ዓለም አቀፋዊ፣ ሳይንሳዊ፣ ኦርቶዶክሳዊ ትንታኔዎችን በስፋት የምናቀርብላችሁ ነው የሚሆነው። እኔ እንግዲህ አዘጋጅና አቅራቢው ልዑል መብራቱ ነኝ። ፍጹም ቀናነት የሞላባቸው ወንድሞቼ፣ ቤተሰቦቼ፣ አጋሮቼ በደንብ አድርጋችሁ like በማድረግ ከጎኔ ብትቆሙ በፎቶ የተደገፈ፣ በድምፅ የታጀበ፣ በቪዲዮ የተቃኘ ትንታኔ ያልተለየው ሀሳቦችን ወደ እናንተ አቀርባለሁ። እኔ ልዑል መብራቱ ነኝ። ሀሳብ አስተያየቶቻችሁን በፍጹም ብታስቀምጡ ይሄ ይስተካከል፣ ይሄ ይውጣ፣ ይሄ እንዲህ ቢሆን የምትሉትን እቀበላለሁ። ታዲያ አጋርነታችሁን አሳዩ፣ ቤተሰብ ሁኑን እያልኩኝ ዛሬም አንድ ሀገራዊ እንዲሁም ደግሞ ከሀገር አልፎ ዓለም አቀፋዊ የሆነ ጥንቅር አቀርብላችሁ ሻትኩኝ። በጣም አስፈሪ ጊዜ ላይ የደረስን ነው። ዓለም ወደ መጨረሻ ምዕራፍ የተጠጋች ነው። ይህ በጣም አስደንጋጭ ነው። ዛሬ የምተነትንላችሁ የማቀርብላችሁ ጉዳይ በደንብ እንድናደምጠው የምወደው፣ በደንብ እንድንጠነቀቅ የምሻው ጉዳይ ነው። ውድና ክቡራት ቤተሰቦቻችን፣ በጣም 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 አደገኛ ነገር ነው። አሁን ሁላችንም በተለያዩ የዓለም ክፍሎች ያለን፣ በተለይ ከሀገር ውጭ ያላችሁ ይሄ መረጃ እናንተን የተመለከተ ይሆናል። ሀገር ውስጥም ላላችሁ በደንብ በ comment ላይ እንደውም እዚህ ቦታ ነኝ ብላችሁ ብትጠቅሱልኝ ደስ ያሰኘኛል። ይሄ መረጃ ዓለም አቀፋዊ ስለሆነ ማለት ነው። በተለይ ከሀገር ውጭ ያላችሁ ያላችሁበትን ስፍራ ጠቅሳችሁ comment አድርጉልኝ። ዛሬ እንግዲህ አንድ ከሰሞኑ የወጣ አንድ መረጃ አለ። ከዚህ ከገሊላ ባህር ጋር የተገናኘ ማለት ነው። እንደምናስታውሰው በዚህ በመጽሐፍ ቅዱስ ገሊላ የሚለውን ስም የማያውቅ የለም። ገሊላ የምትባይ ካለሽ እንግዲህ ያው እና ገሊላ የሚለውን ስም የማያውቅ ሰው እንደሌለ እናውቃለን። እቺ የገሊላ ባህር ጌታችንና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተራመደባት ባህር ናት። እንደምናስታውሰው በዚህ በማቴዎስ ወንጌል በምዕራፍ 14 ላይ የተጠቀሰ አንድ ታሪክ አለ። ሁላችንም እናስታውሰዋለን። እዚህ ሐዋርያቱ በታንኳ በመርከብ ሆነው እየሄዱ ባሉበት ሰዓት ላይ ከጸሎት በኋላ ክርስቶስ በባህር ወደዛ መጣ። ጴጥሮስም ተመልክቶ ጌታ ሆይ ወደ አንተ እንድመጣ እዘዘኝ ይላል። ክርስቶስም ና ሲለው ጴጥሮስ የተወሰነ ያህል ጉዞ እንደጀመረ አውሎ ንፋሱን ባህሩን ሲመለከት በመደንገጥ ይሰጥማል። አንተ እምነት የጎደለ ብሎ ክርስቶስ ያነሰዋል። ከዛ በኋላ ይህ ማዕበል የሚታዘዝለት፣ ይህ ነፋሳት የሚታዘዙለት እርሱ ማን ነው ብለው ሐዋርያቱ እስኪጠይቁ የደረሱበትን የገሊላን ታሪክ እናውቃለን። አስቀድሞ አሳ አጥማጅ የነበሩትን ይሁን ቅዱስ ጴጥሮስም በዚህ በገሊላ ባህር ላይ አሳ ያጠምዱ እንደነበርና ከዚህ በኋላ የምታጠምዱት አሳ ሳይሆን ሰው ነው በማለት ሊቀ ሐዋርያት አድርጎ ክርስቶስ ኢየሱስ እንደሾመው እናውቃለን። የገሊላ ታሪክ ወይም የገሊላ ባህር ታሪክ መጽሐፍ ቅዱስን ለሚያውቅ፣ እስራኤልን በጥቂቱ ሄዶ ለተመለከተ ገሃድ የወጣ እውነት ነው። ዛሬም ትጎበኛለች። ነገር ግን ይች ታሪካዊ የሆነችቷ በእስራኤል የምትገኘዋ የገሊላ ባህር አሁን ምን ተፈጸመባት? አስደንጋጩ ነገር፣ አስደንጋጩ ዜና፣ አስደንጋጩ መረጃ ይሄ ነው። እንደምትመለከቱት በቪዲዮም እንደማጋራላችሁ ደም መስላለች። ከፊል ጎኗ የተወሰነ ክፍሏ የገሊላ ባህር የምንላት አሁን የጠቀስኩላችሁ መጽሐፍ ቅዱሳዊ ታሪኮች፣ ከዛ ባሻገርም ብዙ ገቢረ ተአምራቶች የሚፈጸሙባት ይች ታሪካዊት ባህር በደም የተሞላች ነው። እርግጥ ምንድን ነው ይህ የሚሆነው? በምንስ ምክንያት ነው ይህ ውሃ ወደ ደምነት፣ ይህ ባህር ወደ ደምነት የተቀየረው የሚለው የበርካቶች ሀሳብ ሆኗል። በዚህ በተለይ ባለሙያዎቹ የተለያዩ ትንታኔዎችን ሲሰጡ ነበረ። አንዳንዶቹ ውስጥ ያለው አልጌ ቀይ ስለሆነ ነው የሚሉ አሉ። በተለይ በዚህ በዘርፉ ላይ ያሉ ሳይንቲስቶች እና አብዛኛዎቹ ላለመቀበል ሲሄዱ፣ በርካቶቹ ግን ይህ የእግዚአብሔር ቁጣ የዘመን ፍጻሜ ማሳያ ነውም ሲሉ ተደምጠዋል። ደግሜ እነግራችኋለሁ። በርካቶቹ ይህ ከአልጌ ጋር የተገናኘ ነው ሲሉ ሳይንቲስቶቹ፣ በይበልጥ ግን ያሉቱ የፈጣሪ ቁጣ ነው፣ የዓለም ፍጻሜ መጀመሪያ ማሳያ ነው ብለዋል። በፍጥሞ ደሴት ላይ ታላቁ ጸሐፊ ወንጌላዊው ታኦሎጎስ ነባቤ መለኮት ቅጹረ ገጽ የተባለ የሚጠቀሰው ቅዱስ ዮሐንስ ወንጌላዊ ባለ ራእይ በራእየ ዮሐንስ ላይ ያስቀመጠው አንድ ነገር ነበረ። ከዚህ ከመልአክ ጋር በተገናኘ ባህሩን እንደሚያናውጥ፣ ወደ ደምነት እንደሚለውጥ ራእየ ዮሐንስ ላይ አስቀድሞ በትንቢት መነጽርነት ከብዙ ሺህ ዘመናት በፊት ዮሐንስ ጽፎታል። ይህ የቅዱስ ዮሐንስን ጽሑፍ፣ ይህ በራእይ የተከተበውን፣ ራእይ ዮሐንስ የተቀመጠውን የትንቢት መጽሐፍ በገሃድ በአደባባይ እየተመለከትን እንገኛለን። ባህሩ ወደ ደምነት የተለወጠ ይገኛል። አስደንጋጭ፣ አስጊ፣ አስፈሪም ነው። በዝምታ የሚታለፍ ሆኖ አላገኘነውም። ለዚህ ነው ልንጠነቀቅ ይገባል። ዋናው መልእክቱ ምንድን ነው? ኋላ ቪዲዮ መረጃዎችን አጋራላችኋለሁ። ንስሐ እንግባ፣ ወደ ቅዱስ ምስጢር፣ ወደ እግዚአብሔር ኅብረት እንቅረብ። ዓለም ግስጋሴዋ፣ ዓለም አካሄዷ መጥፎ የሆነ ነው። እጅግ ብዙ የጥፋት ጎዳናዎች፣ እጅግ የጥፋት መስመሮች፣ አስደንጋጭ ሁነቶችና ክስተቶች ዓለማችን እያስተናገደች ትገኛለች። ስለዚህ ሁላችንም በንስሐ ሳሙና ቀርበን በምናምነው ቤተ እምነት ከፈጣሪ ጋር ልንቀራረብ፣ ነፍሳችንን ለሱ ልናስገዛ ይገባል። ዓለም አካሄዷ፣ ግስጋሴዋ አስፈሪ የሆነ ነው። ስለዚህ ከዚህ አስፈሪ አስደንጋጩ ነገር በአስቸኳይ ልንታቀብ፣ ልንቆጠብ፣ ልንድን የምንችለው ደግሞ ከፈጣሪ ዓለማት ስንጠጋ ብቻና ብቻ ነው። የተወደዳችሁ ውድ ቤተሰቦቻችን፣ ይሄ መረጃ የምትመለከቱ በሙሉ ሀሳብ አስተያየቶቻችሁን በነጻነት ስጡ። ባህሩ በነገራችን ላይ እስራኤል ብቻ አይደለም፣ አንዳንድ የሩሲያ ክፍሎችና ቀሪ ዓለማት ላይም እየተመለከትን እንገኛለን። አውሎ ነፋሱ፣ ወጀቡ፣ ማዕበሉ፣ ዝናብ እጥረቱ፣ ከፍተኛ የፀሐይ ሙቀቱ፣ እንዲሁም ኃይለኛ ዝናቡ፣ ክረምቱ፣ ዋዕዩ፣ በረዶው፣ ይህ ተፈጥሮ እኛን ከፈጣሪ ጋር ያለን ግንኙነት ግማሩ ስለተበጠሰ የምታሳየን ምልክት እየሆነ ነው። በሀገራችን ኢትዮጵያ በተደጋጋሚነት የመሬት መንቀጥቀጦችን አፋር አካባቢ፣ ፈንታሌ፣ አዋሽ አካባቢ ስንመለከት ነበረ። ይህ አንዳች ከፈጣሪ የመጣ ምልክት ነው። ምን ተሰማችሁ? ምንስ ታዘባችሁ? ሀሳብ አስተያየቶቻችሁን አስቀምጡ እያልኩኝ የተወሰነ ቪዲዮ መረጃ ከዚህ ከገሊላ ባህር ጋርና ከዚህ ጋር የተገናኙ ሀሳቦችን መምህር መስፍን ሰለሞን ሙሀባ ያቀረቡትን ሀሳብ ጥንክር በቪዲዮ ጥንክር ላቅርብላችሁ። Like የማያደርግ እንዳይኖር፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑን መልእክቴ ነው። ወንድማችሁ አዘጋጅና አቅራቢው ልዑል መብራቱ ነኝ።
ዛሬ ምን አገኘው? በገሊላ ባህር ዙሪያ የተከሰተው ይህ ክስተት ለእኛ ለዘመኑ ሰዎች ምን ያስተምረናል? አብራችሁን ቆዩ። ገሊላና ሰሞነኛ ክስተቱ እንመለከተዋለን። ሰሞኑን ከወደ እስራኤል አንድ አስደንጋጭ ክስተት ተከስቷል። የመጨረሻው ዘመን ማለቂያ ምልክት ተደርጋ በመጽሐፍ ቅዱስ በተደጋጋሚ በተገለጠችው ሀገረ እስራኤል የዓለም አቀፍ ሚዲያዎችን ትኩረት የሳበ አንድ አስገራሚ ጉዳይ ተሰምቷል።
August 11, 2025, the Sea of Galilee turns red.
This week, Israel's Sea of Galilee shocked the world by turning a dramatic blood-red color.
የገሊላ ባህር በከፊል ደም ለበሰ። በዘመናት ታሪኩ መልኩን ቀይሮ የማያውቀው ይህ ባህር ሰሞኑን ድንገት መልኩን ቀይሮ ደም መስሎ ታይቷል። በቀደመ መልኩ ይህንን የሚመስለው በመጽሐፍ ቅዱስ በተደጋጋሚ የተገለጠው ይህ ባህር ዛሬ ድንገት ይህንን መስሏል። መጽሐፍ ቅዱስ በመጨረሻው ዘመን በምድር ላይ የሚከሰቱ ሰባት ሰባቶች እንዳሉ በራእይ መጽሐፉ በጥልቀት ጠቅሶት እናገኛለን። በሰባቱ ሊቃነ መላእክት አማካኝነት ሰባቱ የእግዚአብሔር ማኅተሞች ሲፈቱ፣ ሰባቱ የቁጣ ጽዋዎች ሲፈሱ፣ ሰባቱ አስደንጋጭ የመለከት ድምፆች ሲነፉ፣ በመላእክቱ ይህ ሲፈጸም፣ የዚች ዓለም ተፈጥሯዊ መልክ ሲቀየር፣ አሁን የምናየው ስርዓት እንዳልነበረ ሲሆን የሚያሳይ ትንቢት ከዛሬ 2000 ዓመት በፊት ቅዱስ ዮሐንስ በራእይ መጽሐፉ ላይ በስፋት ጽፎት እናገኛለን። የነገረ መለኮት ሊቃውንት እንዲህ አይነት የተፈጥሮ ክስተቶች ሲመጡ ሶስት ነገሮችን ለማስገንዘብ የተደረጉ ናቸው ብለው ሰፊ ትንታኔ ይሰጣሉ። አንደኛው ፈጣሪ ለሰው ልጅ የሰጠውን ሕግና ስርዓት ማክበር እያቃተው በአመፅ ሲገለጥ እግዚአብሔር እንዲመለስ ወደሱ፣ ወደ ስርዓቱ፣ ወደ ሕጉ እንዲመጣ የተፈጥሮ እውነቶችን ቀይሮ ምልክት ያሳየዋል። እኔ ኃያል ነኝ፣ እኔ ፈጣሪያችሁ ነኝ፣ ተፈጥሮን መቀየር የምችለው እኔና እኔ ብቻ ነኝ። ስለዚህ ለሕጌ ተገዙ፣ በስርዓቴ ውስጥ ሁኑ፣ አመፅ አቁሙ ብሎ ምልክት ያሳያል። የተፈጥሮ እውነቶችን ቀይሮ ይህ ሰው ወደ እግዚአብሔር እንዲመለስ ማሳያ ምልክት እንዲሆን የሚመጣ የፈጣሪ መንገድ ነው። ሁለተኛው ደግሞ ለቅጣት ነው። እሱ የምሕረቱ ብዛት ጥልቀቱ አይለካም። ሰውን እንደ ዓይን ብሌን ስለሚወድ የምሕረት እጁ ሰፊ ነው። ዛሬም ነገም የተዘረጋ የፍቅር እጅ ነው ያለው። ነገር ግን ሰው ከልክ በላይ አመፅ ውስጥ ሲገባ፣ አእምሮውን ስቶ ማስተዋል አጥቶ ምድርን በአመፅ ሲያጥለቀልቃት፣ መምህራንን ልኮ ተመለሱ ብሎ ድምፅ ቢያሰማም የሚሰማ ሲጠፋ፣ በአመፅ ሰው ሲቀጥል፣ ከምልክቱ ማስተዋል ተስኖት መማር ሳይችል ሲቀር እግዚአብሔር ቅጣት ይልካል። ለአእምሮ የሚዘገንን ኃጢአት በአደባባይ ሲፈጸም፣ ለመመለስ የደነደነ ልብ ሰው ሲይዝ እግዚአብሔር የቁጣ በትሩን ያነሳል። መቅሰፍት ይመጣል። ምድር በእግዚአብሔር ቁጣ ትመታለች። ይህም በተደጋጋሚ በመጽሐፍ ቅዱስ ተጽፎ የሚገኝ እውነት ነው። ሶስተኛው የዚህ ዓለም የመጨረሻ ጊዜ ዕለተ ምጽአት ከመምጣቱ በፊት ሁሉ ነገር እንዳልነበረ በሚሆንበት ጊዜ የሚፈጸም ነው። ፀሐይ የምትጨልምበት፣ ጨረቃ ደም ለብሳ የምትወድቅበት፣ ከዋክብት የሚረግፉበት፣ ተራሮች የሚፈራርሱበት፣ ውቅያኖስ የሚገነፍልበት፣ የዓለም ስርዓቷ የሚናጋበት ያ ጊዜ የሚከሰተው ክስተት የፍጻሜ ዘመን ዋዜማ ክስተት ተብሎ ይታወቃል። የሰው ልጅ በዚች ምድር የሚቆይበት ጊዜ የሚያልቅበት የዕለተ ምጽአት ዋዜማ ሰዓት እጅግ አስጨናቂው ሰዓት ነው። ይህም እንደሚመጣ በመጽሐፍ ቅዱስ ተጠቅሶ እናገኛለን። በሌላ በኩል ደግሞ በትንቢተ ሕዝቅኤል ምዕራፍ 47 ላይ የተገለጸ አንድ ታሪክ አለ። ሙት ባህርን፣ የዮርዳኖስ ወንዝና ገሊላ ባህርን የሚያገናኝ ጨዋማ የሆነ ሕይወት የሌለው ሕይወት ያለው ነገር የማይኖርበት በጨው የተሞላው ሙት ባህር የገሊላ ባህርና የዮርዳኖስ ባህር መልክ ቀይረው ወደሱ በመግባት ሕይወት እንደሚዘሩበት የሚናገር ትንቢት በትንቢተ ሕዝቅኤል ምዕራፍ 47 ላይ ተጽፎ እናገኘዋለን። ይሄ ክስተት በሚከሰትበት ጊዜ በረሃማ በሆነ ስፍራ ላይ የነበረው ሙት ባህር በለመለሙ ዛፎች ያሸበርቃል፣ ይደምቃል፣ አካባቢው አረንጓዴ ይሆናል። እንግዲህ እንዲህ በሚሆን ጊዜ በለስ ደግሞ ማቆጥቆጧን ትጀምራለች። በለስ ስታቆጠቁጥ ዘመነ ፍጻሜ በራችን ላይ መቆሙን የሚያሳይ ይሆናል። ሙት ባህር ሲፈወስ የክርስቶስ መምጫ ቀን መቃረቡን ማስገንዘቢያ ነው። የኤፍራጥስ ወንዝ መድረቅ ሌላው የኃያሉ የገናናው ንጉሥ መምጫ ጊዜ መቃረቡን ማሳያ ምልክት ነው። እግዚአብሔር ይህንን ዓለም ከማሳለፉ በፊት ሰዎች ንስሐ እንዲገቡ፣ ወደ እሱ እንዲመለሱ፣ እንዲንበረከኩ፣ ማቅ እንዲለብሱ፣ ሥጋውን እንዲበሉ፣ ደሙን እንዲጠጡ ምልክት ደጋግሞ ያሳያል። ይህንን ምልክት መገንዘብ ማስተዋል ደግሞ የክርስቲያኖች ግዴታ ነው። ሳይንቲስቶች ደግሞ ይህንን ክስተት በማየት ቦታው ድረስ እየሄዱ ምርምር በማድረግ ላይ ይገኛሉ። እነሱ መረጃም በማስተላለፍ ላይ ናቸው። አንዳንዶቹ ይህ ነገር ሊከሰት የቻለው ከአልቀቶች የተነሳ ነው የሚል ትንታኔ እየሰጡ ይገኛሉ። እኛ ግን መመዘኛችን መጽሐፍ ቅዱስ ነውና ከመጽሐፍ ቅዱስ እውነትን እየቀዳን ሐሳባችንን እንቀጥላለን። ወገኖቼ ከእንቅልፋችን ነቅተናል ወይ? ዘመኑ ማለቁን አስተውለናል ወይ? በመጨረሻው መጨረሻ ላይ እንደደረስን ተረድተነዋል ወይ? ይህንን ጥያቄ ሁላችንም ልንጠይቀው የሚገባ ጥያቄ ነው። የዓለም ሁኔታ እጅግ አስደንጋጭ በሆነ ሁኔታ በፍጥነት እየበረረ ነው። በየቀኑ ኃጢአት እየተጠመቀ በኃጢአት ሰክሮ እያበደ ያለ ትውልድ በዘመናችን እየታየ ነው። ሰው ከንቱ ሆኖ ከንቱ በሆኑ ነገሮች ላይ አእምሮውን አሳርፎ ዘላለማዊ ሕይወትን እያጣ ነው። በዚህ ዘመን ከዚህ በፊት አይተናቸው የማናውቃቸው የተፈጥሮ አደጋ ክስተቶች እየታዩ ነው ተደጋግመው። ከፍተኛ የጎርፍ መጥለቅለቅ፣ በከፍተኛ የነፋስ ፍጥነት መመታት፣ ተደጋጋሚ የመሬት መንቀጥቀጥ፣ ዓለምን ያስጨነቀ ከባድ ሙቀት፣ ይህ በምድራችን እየታየ ያለ ነው። እነዚህን ክስተቶች ስናይ ደግሞ ማስተዋል ይገባናል። እግዚአብሔር የመጨረሻ የንስሐ ጥሪ እያቀረበልን ነው። የጥፋት ውሃ ሳይወስዳችሁ ተመለሱ፣ ይቺ ምድር እንዳልነበረች ከመሆኗ በፊት ተመለሱ እያለ ምልክት እያሳየን ነው። ወገኖቼ፣ የምሕረት እጁ ሳይታጠፍ ዛሬ ከእንቅልፋችን ልንነቃ ይገባናል። የዚህ ዓለም ነገር ሁሉ ነገር አላፊ ጠፊ ነው፣ እንደ ጤዛ አሁን ታይቶ አሁን የማይኖር። ስልጣን ቢኖረን ስልጣን ጊዜ ጠብቆ ይሻራል፣ ውበትም ይረግፋል። ጊዜያዊ የሥጋ ፈቃድ ሁሉ ታይቶ ጠፊ ነው። እንዲህ አይነት ምልክት ስናይ ወደ ቀልባችን ወደ ማስተዋላችን መመለስ ያስፈልገናል። የሰው ልጅ አእምሮ ማስተዋል ከቻለ ወደ ሕይወት፣ ወደ ፍቅር፣ ወደ ምሕረት፣ ወደ ሰላም ተንበርክኮ ይቀርባል። ይህ ነው ለሰው የሚጠቅመው። ይህ ነው ዘላለማዊ ሕይወትን የሚያስገኘው፣ በንስሐ መመለስ።
እስራኤል የሚባል ሀገር አልነበረምም የለምም፣ በታሪክም አልነበረም።
እስራኤል እንደ ሀገር ትላንትና የመጣች ሀገር ሳትሆን ጥንትም የነበረች፣ ምክንያቱም አንዳንዶች እስራኤል የሚል ሕዝብ እንጂ እስራኤል የሚባል ሀገር አልነበረም ብለው ሐሳብ ሲሰጡ ስላየናቸው የታሪክ ፀሐይ በደንብ እንዳልሞቀህ ከታሪክ ጋር ከመጋጨታችን በፊት፣ እውቀት የጎደለው ነገር ከመናገራችን በፊት፣ ሚዛን ያጣ ንግግር ከመናገራችን በፊት እንዲህ አይነቱን ነገር ብናይ ጥሩ ነው። በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ጀምሮ እስከ ትልቅ ወንዝ እስከ ኤፍራጥስ ወንዝ ድረስ።
ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ብቻ ለምን ሰው ሆነ? አብና መንፈስ ቅዱስ ለምን ሰው አልሆኑም ነው ጥያቄው። ጥያቄ ጥሩ ነው። እንግዲህ ያው ሁልጊዜም እንደምናገኘው የመጀመሪያው ግብር አላቸው። ለምሳሌ ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ቁጥር 1 ጀምሮ ሲናገር አእምር ኩሎ ግብረ እምሰለስቱ ግብራት፣ ከነዚህ ከሶስቱ ግብር አንዱን ግብር እወቅ ካለ በኋላ ዘውእቶሙ አስማት ይላል። አስማት ማለት እንግዲህ ሰው እንደሚተረጉመው አይደለም። አስማት ማለት ስም ማለት ነው። ከነዚህ ከሶስቱም የአንዱን ስም ወይንም የሶስቱን ስም ለይተህ እወቅ ካለ በኋላ ምንድን ነው የሚለው? ወውእቱ ፍጥረት፣ ይኸውም ደግሞ ፍጥረት ነው ካለ በኋላ ወስም አለ። ስም ማለትም ነው ካለ በኋላ ምን ይላል? ጨርሶ እዚያው ላይ ሁሉንም ጠቅልሎ ሲያስቀምጣቸው ዘይትበሃል ሰብ ይላል። ሰው መባል ነው ይላል። አሁን እንግዲህ ማለት መልሳችን እየከበደ እንዳይሄድ ቀለል እንድናደርገው ማለት ነው። የመጀመሪያው ከሶስቱ አካል አንዱ አካል እግዚአብሔር ወልድ ብቻ ለምን ሰው ሆነ የሚል ነው ጥያቄው። እንደዛ የሆነበት ለምሳሌ አንድ ጥያቄ እንጠይቅ። አሁን ፍጥረታት አለ። ለምሳሌ የአንድ እዚህ ጋር የተቀመጠ ሰውዬ አለሙ የሚባል ሰውዬ ነው። ስምህ ማን ነው ብንለው ማን ነው ሊል የሚችለው? አለሙ ነው ሊል የሚችለው። አለሙ ግን ስሙ አይደለም። አለሙ ስሙ አይደለም። ለምሳሌ ገብረ ማርያም ቢባል አንድ ሰው ስሙ አይደለም። ገብረ ማርያም የተጸውዖ ስም ነው። የሰው ስሙ ማን ነው ተብሎ ቢጠየቅ የሰው ስሙ ማን ነው? ሰው ነው ስሙ። ሰብእሰ በእንተ ፍጥረተ ጠባይሁ፣ ሰው መባል የአካል የተረክቦ ስሙ ነው። ሰው መባል የአካል የተረክቦ ስሙ ከሆነ የሰው ከሰው ከስሙና ከአካሉ ማን ይቀድማል የሚል ጥያቄ ነው።
ተረክቦ ማለት የመገኘት ማለት ነው።
የአካል የመገኘት ስሙ ነው። እንደዚያ ማለት ከሆነ የሰው ስሙ ማን ነው የሚል ጥያቄ ቢነሳስ ምንድን ነው? ሰው ነው መልሶ፣ አሁን መልሶ ማለት ነው። የሰው ስሙ ሰው ከሆነ ከሰውና ከስሙ ማን ይቀድማል ከተባለ ሰው ስሙን አይቀድምም፣ ስሙ ሰውን አይቀድምም። ሰብእሰ በእንተ ፍጥረተ ጠባይሁ ማለት ምን ማለት ነው? ሰው ማለት ስለ አካሉ መገኘት የተነገረ ስም ነው። ለምሳሌ እግዚአብሔር ስጋን ልፍጠረው ነፍስን ልፍጠረው አይደለም ያለው፣ ሰው ላስገኝ ባለ ጊዜ ሰባት ግብር ያለው ማለታችን ነው ማለት ነው። ስለዚህ የሰው ስሙ ማን ነው ብለን ስንጠይቅ ሰው ነው። የሰውን ስም የኔን ስሜን አሁን ለምሳሌ ግሩም ነው የሚባል እንደ ቸርነቱ ግሩም የሚለውን ስም ማን ይቀድመዋል? አካሌ ይቀድመዋል።
ገብረ ማርያም የሚለውን ስም ማን ይቀድመዋል? አካሌ ይቀድመዋል። ሰው የሚለውን ስም ግን ማን አይቀድመውም? አካሌ አይቀድመውም። አካሌ በኖረበት ዘመን ስሙ ማን ነው? ሰው ነው የሚለው። የሰው ስም በኖረበት ዘመን ስሙ ሰው ከሆነ፣ ስሙ ሰው እንደሆነ፣ ሰው ማለት የአካል የተረክቦ ስም ነው። አካሉን ስሙ አይቀድመውም፣ ስሙን አካሉ አይቀድመውም። እንግዲህ እንድንይዘው ነው፣ እንዲገባን ማለት ነው። አካሉን ስሙ ካልቀደመው፣ ስሙን አካሉ ካልቀደመው፣ ተገዥ መባል ገብር መባል ደግሞ በእንተ ግብርናቲሁ ተፈጥሮ ስለተገዛ፣ ከተፈጠረ በኋላ ተገዥ ስለሆነ ምን የሚል ስም ተሰጠው? አገልጋይ የሚል ስም ተሰጠው አለ። ገብር መባል ስለመገዛቱ የወጣለት ስም ነው። ስለመገዛቱ የወጣለት ስም ነው። እንደዚያ ካለ በኋላ ወመጋቢኒ በእንተ ስም ዘተሰምየ፣ መጋቢ አገል ምንድነው? ይሄ ሹም፣ የጸጋ አምላክ የሚል ስም የተሰጠው ስለምንድን ነው ሲባል በፍጥረታት ላይ እንዲገዛ ስለተሰጠው ነው ካለ በኋላ እንዲህ ይላል። እንመልሰው እንግዲህ። ሰው ማለት ሰው የሚለውን ስም አካሉ ሳይቀድመው፣ አካሉም ስሙን ሳይቀድመው የአካል የምን ስም ነው አለ? የተረክቦ ስም ነው። ስለዚህ ሰው የሚለው ስም የአካል ስም እንደሆነ፣ ሰው የሚለው ስም የአካል ስም እንደሆነ፣ አገልጋይ የሚለው ስም ደግሞ ሲገዛ የወጣለት እንደሆነ፣ ሹም የሚለው ስም ሲሾም የተሰጠው እንደሆነ፣ ስለዚህ በስላሴ ዘንድ የአብ ስሙ ማን ነው የሚል ጥያቄ ያስነሳል። ለምሳሌ ሁላችንም እንደምናውቀው ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እስመ አነ አምላክክሙ እግዚአብሔር ኢይትዌለጥ፣ እኔ አምላካችሁ እግዚአብሔር የማልለወጥ ነኝ አለ። እግዚአብሔር አይለወጥም ስንል እግዚአብሔር ስሙም አካሉም ነው የማይለወጥ።